ጀምሮ ተቻችለንና አብሮነት አብሮ በመብላት አብሮ በመጠጣት የምናሳልፍ ሰዎች ነንና አሁን ደግሞ ባህላቸው ምክንያት በማድረግ ያው ግቢ በማጽዳትና ነገ ስቴዲየም የተለያዩ መንገዶችን በማጽዳት ከነሱ ጋር አብረን በዓሉን ለማሳለፍ ዝግጅት እያደረግን ያለ ነው።
አሁን ዛሬ ሶስቱ መስጊድ ላይ ዞረን እያጸዳን ነው የሚገኘው። ነገ ደግሞ ስቴዲየሙን እነሱ የሚሰግዱበትን ቦታ ለምቹ እንዲሆን እናጸዳላቸዋለን። ዋናው ዓላማችን አሁን በሀገራችን ላይ የምናየው ሰው ሰው የሚለውን ነገር ትቶ ብሔርን እና ሃይማኖትን ቅድሚያ አድርጎ እየተጓዘ ያለበት ሰዓት ነው። ብሔሬ ካልሆነ አልረዳውም ወይም የኔ ሃይማኖት ተከታይ ካልሆነ አልረዳውም የምንል መንፈስ ውስጥ ነው ያለነው እና ይህ መንፈስ እንዲኖር አንፈልግም። እኛም ይህንን ከአባቶቻችን የተቀበልነው ይሄኛውን ነው እና ፍቅርን አስቀድመን ሰውን ቅድሚያ ሰጥተን አገራችን ደግሞ ትልቅ ደረጃ እንድትደርስ ለማድረግ የግድ ማድረግ የሚገባን ነገር ይሄኛው ነው።
ኢትዮጵያ የምትገለጸው የሁሉንም ሃይማኖት አቻችላ አንድ ላይ በመኖሯ ስለሆነ የምትታወቀው ያ መቀጠል አለበት በሚል እሳቤ ነው ይህንን በጎ ተግባር አስበን የተነሳ ነው።
ይህ ነገር ሲታሰብ በጣም ደስ የሚል ነገር ነው። አልሐምዱሊላህ፣ ኸይር ጀዛ አላህ ይክፈልላቸው። መረዳዳት ዛሬ በእኛ የተጀመረ አይደለም። ክርስቲያን ወንድሞቻችን የራሳቸውን አሻራ የጣሉበት ሁኔታ አለ በዚህ መስጂድ በተዘጋጀው ፕሮግራም። ስለዚህ ሌላውም ይህንን ራዕይ ጋምቤላ ላይ እየተደረገ ያለው ሙሉ ኢትዮጵያ ውስጥ ያሉት ወንድማሞቻችን በዚህ አይነት እምነቶች በመቻቻል ቢሰሩ ሁላችንም ደስ ይለናል። እኛም የዚህ ብድር ምላሽ አላህ ያደርገን ብለን እንመኛለን።